ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንደምን ዋላችሁ? እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም። እንኳን አደረሳችሁ። በዕለቱ ታስበውና ተከብረው ለሚውሉ ዓመታዊ ወርኃዊም ቅዱሳን በዓላት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አቡነ ዜና ማርቆስ። ጻድቁ አባታችን አቡነ ዜና ማርቆስ ትውልድ ሀገሩ በጽላልሽ አውራጃ ዞረሬ ነው። አባቱ ዮሐንስ እናቱ ማርያም ዘመዳ ይባላሉ። ልጅ አልነበራቸውም። የተባረከ ልጅ ፈጣሪያቸው እንዲሰጣቸው በጾምና በጸሎት ሲለምኑ ከወንጌላዊ ሐዋርያው ቅዱስ ማርቆስ ወደ ማርያም ዘመዳ በሌሊት በራእይ መጥቶ የተባረከ ልጅ እንደምትወልድ ነገራት። እንዲሁም ዮሐንስ በቤተ መቅደስ ውስጥ ዕጣን እያጠነ ሳለ ዳግም ለማርያም ዘመዳ የተናገረው ቃል ለሱም ተነገረው። አባታችንም የካቲት 24 ተጸንሶ ህዳር 24 ቀን ተወለደ። በተወለደ ዕለትም ሊቃነ መላእክት ቅዱስ ኡራኤል እና ቅዱስ ሩፋኤል እንደ ነቢዩ ኤልያስ የብርሃን ልብስ አልብሰው በክንፋቸው ጋርደውታል። እኒህም መላእክት አባታችንን ከእናቱ ከማርያም ዘመዳ እቅፍ ወስደው ወደ ግብፅ ሀገር ከሐዋርያው ቅዱስ ማርቆስ መቃብር አስባርከውታል። አባቱ ዮሐንስ መንፈስ ቅዱስ ገልጾለት ይህንን ነገር ይመለከት ነበር። አባታችንም በተወለደ በሦስተኛው ቀን ከእናቱ እቅፍ ወርዶ በእግሩ ቆመ። ለአብ ለወልድ ለመንፈስ ቅዱስ ሶስት ጊዜ ሰገደ። በእናቱ እቅፍ እያለ ጾም መጾም ጀመረ። በተወለደ በአንድ ዓመቱ በእግሮቹ እየዳሃ ብቻውን ወደ ቤተ ክርስቲያን ሄደ። የእግዚአብሔር መልአክም በክንፎቹ አንስቶ ወደ ሰማይ ወስዶ በዚያም በመንፈሳዊ በረከት ተባረከ። በ5 ዓመቱም የብሉያትና የሐዲሳት መጽሐፍ ታወቀ። ከአባቱ ጌርሎስም እጅ ዲቁናና ካህናትን ተቀበለ። አባታችን አቡነ ዜና ማርቆስ ለአቅመ አዳም በደረሰ ጊዜ ወላጆቹ ማርያም ክብራ የተባለች ልጅ አጭተው አጋቡት። አባታችን በሌሊት ተነስቶ አባቱንና እናቱን፣ ሚስቱን፣ ቤቱን፣ ልጆቹንም፣ ንብረቱንም እርሻውንም ያልተወ ሊያገለግለኝ አይችልም የሚለውን ቃል አስቦ እህቴ ሆይ የዚህ ዓለም ኑሮ ምን ይጠቅመናል? ፍላጎትም ኑሮውንም እንደ ጥላ ያልፋልና እንደ ዱር አበባም ይረግፋልና። ስለዚህ ለነፍሴ ድህነትን ለመሻት እሄድ ዘንድ አሰናብችኝ፣ አንቺም ለራስሽ የወደድሽውን አድርግለት አላት። ሙሽራይቱም መልሳ እንዲህ አለች፣ አንተ የተወኸው ዓለም ለእኔ ምን ይጠቅመኛል? አለች። ሁለቱም ሰው ሳያያቸው ከጫጉላ ቤታቸው በሌሊት ወጥተው የእግዚአብሔር መልአክ እየመራቸው ወደ ገዳም ወሰዳቸው። ማርያም ክብራ ብዙ ተጋድሎ ከፈጸመች በኋላ በሰላም አረፈች። ሁለት አንበሶች ጉድጓድ ቆፍረው ቀበሯት። ዕድሜዋ 17 ዓመት ነበር። አባታችን በደመና እስክንድሪያ ሀገር ሂዶ ከሊቀ ጳጳስ ከአባ ብንያም የቅስና ሹመትን ተቀበለ። ከዚያም በጫጉላነት ወደ ተዋሃት ሀገር በብሩህ ደመና ሁለት ነገር ተጭኖ ሄደ። አባትና እናቱ ጋር አብሮ ቆየ። በአባታችን በአቡነ ተክለ ሃይማኖት የእረፍት ቀን ነሐሴ 24 አባትና እናቱ አረፉ። በአንድ ቀንም ተቀበሩ። አባታችንም የእናትና የአባቱን ቤት ትቶ የእግዚአብሔር መልአክ ወዳዘዘው ወግዳ ወደተባለ ሀገር ሄደ። አባቱን አቡነ ዜና ማርቆስ ከአቡነ ተክለ ሃይማኖት ጋር በብዙ ሺህ የሚቆጠሩ ጣዖት አምላኪዎችን በማስተማር በአብ በወልድ በመንፈስ ቅዱስ ስም አጠመቀ። አባታችን አቡነ ተክለ ሃይማኖት ለአቡነ ዜና ማርቆስ የመልእክት አስኬማ ለበሰው። እንደ ሐዋርያት ደመና ጠቅሶ ወደ ኢየሩሳሌም በየጊዜው እየተመላለሰ ተሳለመ። ከቅድስት ኢየሩሳሌም ከጌታችን ከኢየሱስ ክርስቶስ መቃብር ከደብረ ጎልጎታማ አፈር ከዮርዳኖስ ወንዝም ውሃ አምጥቶ በገዳሙ በደብረ ብስራት አፈሩን ከአፈሩ ውሃውን ከውሃው ጋር ጨመረው። የእግዚአብሔር መልአክ ቅዱስ ሩፋኤልም ባረከው። በደብረ ብስራት ከምድር ላይ ሳይቀመጥና ሳይተኛ እንደቆመ 7 ዓመት ኖረ። ስለ ጸለየ ጌታችን ኢየሱስ ክርስቶስ በገዳምህ መጥተው በእናቴ ስም ለሚጸልዩ ከክፉ ነገር ሁሉ እጠብቃችኋለሁ ብሎ የእመቤታችን ስዕል በቃል ኪዳን ሰጠው። አባታችን አቡነ ዜና ማርቆስ በገዳም ተነጥቆ ብሔረ ሕያዋን ደርሶ ሞትን ካልቀመሱት ከሄኖክ፣ ከኤልያስ፣ ከእዝራ በረከት ተቀበለ። የጥፋት መልእክተኛ የሆነ ግራኝ መሐመድ ብዙ አብያተ ክርስቲያናትን ገዳማትን ሲያጠፋ የአባታችን ዜና ማርቆስ ገዳም ያጠፋ ዘንድ አልተቻለውም፣ በጸሎቱ ተጠብቃለችና። የእግዚአብሔር መልአክ ተገልጦ የተቀደስክ አባት ሆይ ወደ አንተ ተልኬያለሁ። እግዚአብሔር ፈጣሪህ ለምን ሁልጊዜ ወደ ኢየሩሳሌም ትመለሳለህ? ለምንስ ትደክማለህ? ለኢትዮጵያ ሰዎች ሕጌንና ሃይማኖቴን ታስተምራቸው ዘንድ የሕግ መምህር አድርጌሃለሁ። ከኢየሩሳሌም ምድር አፈሩን ከአፈሩ ውሃውን ከውሃው በማዋሃድ የተባረከችና የተቀደሰች ሀገርን ኢትዮጵያ እንደ ኢየሩሳሌም አደርጋታለሁ ሲል ነገረው። ዳግመኛም የኢትዮጵያ ሰዎች ኃጢአት ሰርተው ንስሐ ቢገቡና ከዮርዳኖስ ወስደው በገዳም ካሉ ውሃዎች በቀላቀልከው በእነዚያ ውሃዎች ቢጠመቁ በዮርዳኖስ ውሃ እንደተጠመቁ አድርጌ እቆጥርላቸዋለሁ። ከደዌ ሥጋም ይፈወሳሉ፣ ድህነተ ነፍስንም ያገኛሉ ብሎ ቃል ኪዳን ሰጠው። ጌታችን ኢየሱስ ክርስቶስ ከእናቱ ከቅዱሳን ጋር ወደ አባታችን አቡነ ዜና ማርቆስ መጥቶ በአማላጅነትህ ታምኖ ስምህን ለሚጠራ መታሰቢያህን ለሚያደርግ ቤተ ክርስቲያንህን ለሚሰራ የገድልህን መጽሐፍ ለሚጽፍ ለሚያጽፍ ለቤተ ክርስቲያንህ ንዋየ ቅዱሳን ለሚሰጥ ሁሉ እስከ 12 ትውልድ ድረስ እምርሃለሁ ሲል ቃል ኪዳን ከሰጠው በኋላ በክብር በሰማይ አረገ። አባታችን ዜና ማርቆስ በሕይወት ዘመኑ ሁሉ ሰይጣንን ለቤተ ክርስቲያን የሚሆነውን እንጨት እያሸከመ በደብረ ብስራት እንዲያገለግል አደረገ። አባታችን ድንቅ ድንቅ ታምራትን አደረገ። ሙት አስነሳ። ፈረስ አፉን ከፍቶ የእግዚአብሔር ኃያልነት እንዲመሰክር አደረገ። በመንገድ ላይ ሳለ ጌታችን ኢየሱስ ክርስቶስ ተገልጦ እንዲህ አለው፣ ወዳጄ ሆይ እነሆ ከዚህ ከኃላፊው የሥጋ ዓለም የምትለይበት ጊዜ ቀርቧል። እነሆ የመንግሥተ ሰማያት መክፈቻ ሰጠሁህ። ስምህን የሚጠሩትን መታሰቢያህንም የሚያደርጉትን የእሳት ባህር አታገኛቸውም። አስቀድሜ እንደነገርኩህ የሞርትና የመርህ ቤት ሰዎች ለስምህ መታሰቢያ አስራት ይሆኑልሃል። በጸሎትህ ወደ እኔ የሚማጸኑትንም ሁሉ እመራቸዋለሁ አለው። ይህንን ቃል ኪዳን ሲሰጠው ቅዱሳን ይሰሙ ነበር። እኒህም ቅዱሳን አባታችን ከ10 ወር በኋላ ወደ እኛ ትመጣለህ ብለው ከጌታቸው ጋር ወደ ሰማያት አረጉ። ከዛም በኋላ ከገዳም ድንስ ተመልሶ ወደ ደብረ ብስራት መጣ። በጾም በጸሎት ያለ እረፍት ተቀመጠ። ጌታችን ኢየሱስ ክርስቶስ ከእናቱ ጋር ቅዱሳን አስከትሎ ወደ አባታችን መጣ። እጅግ የላቀ ቃል ኪዳን ገባለት። አባታችን መልሶ አቤቱ የሚወደኝ ሰው ለንስሐ ሳይደርስ በሞት አትቅሰፈው፣ ንስሐ እስከሚፈጽም ድረስ ስለ እኔ ብለህ ጠብቀው አለ። ጌታም የለመንኸኝን ቃል ኪዳን ይሁንልህ ይደረግልህ አለው። አባታችንን ልጆቹን ሰብስቦ ጌታችን ኢየሱስ ክርስቶስ የሰጠውን ቃል ኪዳን ነገራቸው። በጸሎቱም ፀሐይ አቆመ። ታኅሳስ 2 ቀን የደቀ መዛሙርት እግር አጥቦ እንዲህ አላቸው። ከዚህ ዓለም የምለይበት ጊዜ ደርሷልና እኔ ወደ ፈጣሪ እሄዳለሁ። የምመክራችሁን ስሙ።
ከበጎ ስራ ሁሉ አስቀድማችሁ እርስ በራሳችሁ ተዋደዱ። ፍቅር ሰማያዊ መንግስትን ለማግኘት በባለሟልነት ወደ እግዚአብሔር ፊት ያደርሳል እያለ ብዙ ምክር መከራቸው። ወደ ፈጣሪው ቀና ብሎ አቤቱ የሰጠኸኝን እኒህን ልጆችን በቸርነትህ በክንፍ ስራ ሁሉ ጠብቃቸው እያለ ጸለየ። በታኅሳስ 3 ቀንም ነፍሱ ከስጋው ተለየች። የእግዚአብሔር መልአክም የጻድቁን ሰው ሞት በእግዚአብሔር ፊት የከበረ ነው አሉ። ጻድቁ አባታችን አቡነ ዜና ማርቆስ በትዕግስቱ ጻድቅ የሆነ፣ ለኢትዮጵያ ሀገር ብርሃን በሆነ ሃይማኖቱን ትምህርቱን ያበራ፣ አራቱን ወንጌላት ዙሮ ያስተማረ ታላቅ ሐዋርያ፣ ሙሴ የጻፈውን አስርቱ ቃላትን ኦሪትን የሚያስተምር ነቢይ ካህን፣ በሚያመለክተው ትንቢት ከእግዚአብሔር ዘንድ በጎ ነገር የሚያመጣ፣ በመንፈስ ቅዱስ ጸጋ ራእይን የሚያይ፣ በደመና ከሀገር ሀገር የሚንቀሳቀስ፣ አጋንንትን በጸሎቱ ድል ያደረገ፣ ኃላፊውን ዓለም ጥሎ የኮበለለ ነው። የአባታችን አቡነ ዜና ማርቆስ በረከቱ በሁላችንም ላይ ይደር፣ አሜን።